ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እንላለን። እንደተለመደው ሁሉ ለእናንተ ይሆናሉ ብለን መራርጠን ያዘጋጀናቸው መረጃዎች ወደ እናንተ እናደርሳችኋለን። ለእናንተ ከምናደርሳችሁ መረጃዎች መካከል ህዝበ ሙስሊሙ 1443ኛውን የኢድ አል አድሃ ወይንም አረፋ በዓል በሰላም እንዲከበር ከጸጥታ አካላት ጎን እንዲቆም ጥሪ ቀርቧል። ከእጅ ንክኪ ነፃ በሆነ system ወጣ የተባለው የቤት ዕጣ የቆጣቢዎች ተወካዮች በሌሉበት ስለመሆኑ እየተነገረ ይገኛል። መረጃውን ይዘነዋል። ከ1000 በላይ ጥንዶች በአንድ ቀን በአዲስ አበባ ጋብቻ ሊፈጽሙ ስለመሆኑ ሰምተናል። ስለዚህም የምንላችሁ ነገር ይኖረናል። በአሶሳ ከተማ ጊዜያዊ የእንቅስቃሴ ገደብ ተጥሏል። የእንቅስቃሴ ገደቡ ከምን ጋር ተያይዞ ተጣለ የሚለውን ደግሞ እንደዚሁ በመረጃችን የምታገኙት ይሆናል። ከወደ ውጪ ባገኘነው ለየት ያለ ዜና ደግሞ በህንድ አንዲት ጨቅላ 8 እጅና እግር ኖሯት ተወልዳለች። ስለዚህም የምናወራችሁ ይኖረናል። አብራችሁ እንድትቆዩ የተለመደው የአክብሮት ግብዣችን ነው። ህዝበ ሙስሊሙ 1443ኛውን ኢድ አል አድሃ አረፋ በዓል በሰላም እንዲከበር ከጸጥታ አካላት ጎን እንዲቆም ጥሪ ቀረበ። ህዝበ ሙስሊሙ 1443ኛው የኢድ በዓል በሰላም እንዲያከብር ከጸጥታና ደህንነት አካላት ጎን እንዲቆም የፌዴራል ፖሊስ ጥሪ አቅርቧል። የኢትዮጵያ ፌዴራል ፖሊስ 1443ኛው ኢድ አል አድሃ በዓልን አስመልክቶ የእንኳን አደረሳችሁ መልእክት አስተላልፏል። በመልእክቱም የፌዴራልና የክልል ፖሊስ ልዩ ኃይልና ሌሎችም የጸጥታና የደህንነት አካላት ጋር በመቀናጀት በዓሉ በሰላም እንዲከበር በቂ ዝግጅት ማድረጉን አስታውቋል። በዓሉ በሰላም እንዲከበር ህዝበ ሙስሊሙ ከጸጥታና ደህንነት አካላት ጎን በመቆም የበኩላቸውን ድርሻ እንዲወጡ ጥሪ አቅርቧል። ከእጅ ንክኪ ነፃ በሆነ system ወጣ የተባለው የቤት ዕጣ የቆጣቢዎች ተወካዮች በሌሉበት ነው መባሉ ተሰምቷል። በአዲስ አበባ የ40/60 እና የ20/80 የጋራ መኖሪያ ቤቶች ዕጣ ትናንት አርብ ሐምሌ 1 ቀን 2014 ዓ.ም ለባለዕድለኞች መውጣቱ ቢነገርም ለቆጣቢዎች ግን ይፋ አልሆነም። ከእጅ ንክኪ ነፃ በሆነ system ወጣ የተባለው የቤት ዕጣ የብዙሃኑ ቆጣቢዎች ተወካዮች በሌሉበት ነው። ዜናውን በመንግስት መገናኛ ብዙሃን የሰሙ ቆጣቢዎች በዕጣው ዕድለኛ መሆን ወይንም አለመሆናቸውን ማረጋገጥ አልቻሉም። ማሽኑ ያወጣው ዕጣ ለሕዝብ ይፋ ከመሆኑ በፊት በሰዎች ሳንሱር እየተደረገ መሆኑንም ተነግሯል። ከሰው እጅ ንክኪ በራቀ ሂደት ዕጣው እንዲወጣ የታሰበው ለተአማኒነቱ ሲባል ነው ቢባልም አሁን እየተደረገ ያለው የስም ዝርዝር ምርመራ ግን ይህንን ታማኒነት የሚያጠፋ ነው የሚል ቅሬታ ከሕዝብ ተነስቷል። የተለመደውን ሸፍጥ ሊሰራ የሚያስችል ቀዳዳ መሆኑም ታምኖበታል። የአዲስ አበባ ሕዝብ የአዳነች አቤቤ አስተዳደር ከአድሎ የጸዳ ነው የሚል ቅንጣት ያህል እምነት የለውም። በተለይ በአዲስ አበባ መንግስታዊ ትምህርት ቤቶች የኦሮሚያ ክልልን ባንዲራ ለመስቀል ከጀመረው እንቅስቃሴ በኋላ ያለው ተቀባይነት ተሟጦ እንዳለቀ ይታወቃል። ከ1000 በላይ ጥንዶች በአዲስ አበባ ጋብቻ ሊፈጽሙ ነው። በያሜንት ኢቨንትስ የተሰናዳው የሺ ጋብቻ ካርኒቫልና ኤክስፖ በአዲስ አበባ ሊዘጋጅ ነው። ያሜንት ኢቨንትስ ከመመስረቱ በፊት በኤሚንግስ ሶሻል ኢንተርፕረነር ስም የየሺ ጋብቻ 2005 ፕሮጀክትና የአካባቢ ጥበቃ ፕሮግራምን ቀርጾ ሲሰራ የነበር ድርጅት ነው። ማህበራዊ ኃላፊነቶችን ለመወጣት ከዚህ ቀደም በ2005 ዓ.ም በሀገራችን ያለውን የጋብቻ ሂደቶችን ከብዙ ሁነቶች ጋር በማቀናጀት ለሀገር ውስጥና ለውጭ ቱሪስቶች መስህብ በሚሆን መልኩ ጥንዶች የሚጋቡበትን ሁኔታ በማመቻቸት ባህሎች ኢኮኖሚያዊ ፋይዳ እንዲኖራቸው በማድረግ በሀገራችን ብሔረሰቦች መካከል ጤናማ መተሳሰብን፣ ሰላምንና አንድነትን የመፍጠር ስራ ሲሰራ ቆይቷል። ያሜንት ኢቨንትስ ቀደም ሲል የነበረውን ልምድና ተሞክሮ የበለጠ ለሀገር ሰላም፣ ለመቻቻልና ለአብሮነት መሰረት በሚጥል መልኩ ለመስራት ዝግጅቱን አጠናቋል። የኢትዮጵያውያን በጎ ገጽታ ለዓለም ማህበረሰብ ለማስተዋወቅና የቱሪዝም ዘርፉን እድገት ለማፋጠን የሚረዱ ሁነቶችን በማዘጋጀት ላይ ነው። በአዲስ አበባ በቅርብ ዓመታት የተሰሩ መሰረተ ልማቶችን ለማስተዋወቅ በሀገራችን ዓለም አቀፍ ትኩረት መሳብ የሚችሉ ሁነቶችን ለማሰናዳት ያለውን ዕድል ለማሳየት ምቹ አጋጣሚ ይሆናል የተባለለት በ2015 ዓ.ም የሺ ጋብቻ ካርኒቫልና ኤክስፖ ለማካሄድ እየሰራ ነው ሲል የድርጅቱ ዋና ስራ አስኪያጅ አቶ አስናቀ አማኑኤል ዛሬ በሸራተን አዲስ በሰጡት ጋዜጣዊ መግለጫ ገልጸዋል። በአሶሳ ከተማ ጊዜያዊ የእንቅስቃሴ ገደብ ተጥሏል። በተለያዩ የሀገራችን አካባቢዎች እየተሰራበት እንዳለው ከወቅታዊ የጸጥታ ጋር ተያይዞ እንደ አሶሳ ከተማ ጊዜያዊ የእንቅስቃሴ ገደብ መጣሉን የአሶሳ ከተማ መስተዳደር ፖሊስ መምሪያ ኃላፊ ረዳት ኮሚሽነር ቡሹራ አልቀሪብ ገልጸዋል። በዚሁ መሰረት የእንቅስቃሴ ሰዓት ገደቡ ከምሽቱ 2 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ሲሆን ከሐምሌ 1 2014 ዓ.ም ጀምሮ የሰዓት እላፊ ገደቡ መጣሉን ተናግረዋል። በዚሁ መሰረት የእንቅስቃሴ ሰዓት ገደቡ ከተገለጸበት ከምሽቱ 2 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ሆቴሎች፣ ግሮሰሪዎች፣ መጠጥ ቤቶችና ማናቸውም የንግድ ተቋማት አገልግሎት መስጠት የማይቻል መሆኑን በመግለጽ የጸጥታ ስራ ከሚሰሩና በአምቡላንስ አገልግሎት ከሚሰጡ ውጪ ማንኛውም ተሽከርካሪ ከምሽቱ 2 ሰዓት በኋላ ማንቀሳቀስ እንደማይፈቀድ ማስታወሳቸውን ብስራት ሬዲዮ ነው የዘገበው። በተጨማሪም እግረኞች እስከ ምሽቱ 3 ሰዓት ብቻ መንቀሳቀስ የሚቻል መሆኑን ገልጸው እንደ ሕመምና ድንገተኛ ማህበራዊ ችግር ካጋጠመ በአቅራቢያው ከሚገኙ የጸጥታ አካላት ጋር ተገናኝቶ በማስፈቀድ መንቀሳቀስ የሚቻል መሆኑን ተናግረዋል። በመጨረሻም ህብረተሰቡ ይህንን የሰዓት እላፊ ገደቡን አውቆ በጊዜ ወደ ቤቱ በመግባት ከጸጥታ ኃይሉ ጎን በመቆምና በእንዲህ አይነት ጊዜ የሰላሙ ባለቤት ህዝቡ መሆኑን በሚሰሙ ወሬዎችና አሉባልታዎች ሳይረበሽ ማንኛውም አጠራጣሪ ነገር ሲያጋጥም ለጸጥታ ኃይሉ በመጠቆም ጭምር ተባባሪ እንዲሆን ረዳት ኮሚሽነር ቡሽራ መልእክታቸውን አስተላልፈዋል። ገደቡ እስከ መቼ ተተግብሮ እንደሚቆይ የተባለ ነገር የለም። ከውጪ ባገኘነው መረጃ ደግሞ በህንድ አንዲት ጨቅላ 8 እጅና እግር ኖሯት ተወለደች። የጨቅላው አፈጣጠር ጭንቅላትና ልብ ሳይኖረው ተጣብቆ የተወለደ ሌላ መንታ ሲኖር የማያጋጥም ነውም ተብሏል። ጨቅላዋ ቅዱስ ሆና ዳግም የተፈጠረች ናት በሚል በርካታ ህንዳውያን እየጎበኛት ይገኛሉ። ጨቅላዋ የተወለደችው በሰሜናዊ ኡታር ፕራዴሽ ግዛት ሃርዶይ ተብሎ በሚጠራ አካባቢ ነው። የጤና ጣቢያው አዋላጅ ባለሙያዎች ካሪና የተባለችው የጨቅላዋ ወላጅ እናት ምጥ በርትቶባት ወደ እነሱ ከመምጣቷ ውጭ እንዲህ አይነት ሁኔታ ውስጥ መሆኗን በምርመራ ጭምር አላወቅንም ነበር ብለዋለች። ሆኖም ከአንድ ሰዓት ቆይታ በኋላ 8 እጅና እግር ያላት ጨቅላ በሰላም አገላግለዋል። 3 ኪሎ ትመዝናለች ያሏት ጨቅላ በሙሉ ጤንነት ላይ እንደምትገኝ የተናገሩት ዶክተር ኡመሻ ባቡ በጤና ጣቢያዎች እንዲህ አይነት ነገር አጋጥሞ አያውቅም ነው ያሉት። በሁኔታውና በጨቅላዋ የሰውነት ይዞታ እናትየውም ሆኑ የግዛቷ የሕክምና ባለሙያዎች ተገርመዋል። በፈጣሪ አምሳል ዳግም የተፈጠረች ቅዱስ ሕፃን ናት ያለው የአካባቢው ማህበረሰብም ጨቅላዋን ለማየት ወደ ጤና ጣቢያው በገፍ መጉረፉ ተነግሯል። በህንድ እንዲህ አይነት ሁኔታዎች የተለመዱ ናቸው። በሂንዱይዝም ሃይማኖታዊ አስተምህሮት መልካም ስራ የነበራቸው ዳግም በእንዲህ አይነት ሁኔታ ቅዱስ ሆነው ይፈጠራሉ የሚል እምነት አለ። እንዲህ አይነቱ አፈጣጠር በምን ምክንያት ሊያጋጥም እንደሚችል የተጠየቁት ዶክተር ኡምሽ ምናልባት ጨቅላዋ ጭንቅላትና ልብ ሳይኖረው ተጣብቆ የተወለደ ሌላ መንታ ሳይኖራት እንዳልቀረ ተናግረዋል። ተመልካቾች ለዚህ ሰዓት ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበረ። መልካም የኢድ ቀን ተመኘን። ጤና ይስጥልኝ።